ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ፣ እርሱም በኋለኛው ዘመን የሚሆነውን ለንጉሱ ለናቡከደነጾር አስታውቆታል። በአልጋህ ላይ የሆነው ሕልምና የራስህ ራእይ ይህ ነው። ንጉሥ ሆይ ከአንተ በኋላ የሚሆነው ምን እንደሆነ በአልጋህ ላይ ታስብ ነበረ ይላል። እንግዲህ ናቡከደነጾር የሚባለው ንጉሥ የአንድ ሀገር ንጉሥ ሳይሆን በጣም በርካታ ሀገሮችን የሚያስተዳድር የነገስታት ንጉሥ የሚባል በዘመኑ ከፍተኛ የስልጣን ማዕረግ ወይም ደግሞ በጣም የልዕልና በሰው ልጆች መንግስት ውስጥ ከፍተኛውን የሆነ የመንግስት ልዕልና ያለው ግለሰብ ነው እና ይሄ ሰውዬ በአልጋው ላይ ሆኖ ከመንግስቱ በኋላ ምን እንደሚፈጠር በእጅጉ ያስብ ነበረ፣ በእጅጉ ይጨነቅ ነበረ። ንጉሥ ሆይ ከአንተ በኋላ የሚሆነው ምን እንደሆነ በአልጋህ ላይ ታስብ ነበር፣ ምስጢርንም የሚገልጠው አምላክ የሚሆነውን ነገር አስታውቀዋል ይለዋል። ምስጢርን የሚገልጠው አምላክ የሚሆነውን ነገር ለናቡከደነጾር በህልም በኩል አስታውቆታል። ለምን? ንጉሱ በቦታው ላይ ሆኖ ከሱ በኋላ የሚሆነውን በሱ ዘመን የሚሆነውን ነገርም ጭምር በጣም ሐሳብ ሆኖበት ያስብ ነበረ። ስለዚህ እግዚአብሔር በህልም በኩል ተናገረው። እሱ ያለመው ህልም በህይወቱ ውስጥ እሱ ባለበት የጊዜ ቆይታ ውስጥ በህይወቱ ውስጥ ወይም ደግሞ በስልጣን ባለበት ጊዜ ላይ ከተፈጠሩ ወሳኝ ከሆኑ ሁነቶች ውስጥ አንዱ ነው ይህ የናቡከደነጾር ህልም። ስለዚህ ይሄ ህልም ለሱ በጣም ወሳኝ ነበር፣ ለሱ በጣም አስፈላጊ ነበረ የህልሙ ፍቺ። በመሆኑም ይህ ህልም አስጨንቆታል፣ በብዙ መልኩ አእምሮውን ወጥሮ ይዞታል። ስለዚህ በዘመኑ የነበሩትን ቃላተኞች፣ አስማተኞች ወደ ራሱ ይጠራና የዚህን ህልም ፍቺ ፍለጋ በብዙ ጥረት ውስጥ ያልፋል። በብዙ ጥረት ውስጥ ያልፋል። እንግዲህ ሐሳቤ ጊዜን መለወጥ የሚል ነው። ጊዜን መለወጥ፣ ጊዜን የመለወጥ ስልጣን። ጊዜ ሲለወጥ እንዴት ነው የሚለወጠው? ጊዜ በምን አይነት መልኩ ነው የሚለወጠው የሚለውን ነው ማሳያችሁ። በትዕግስት ከተከተላችሁኝ ሐሳቡን ታገኛላችሁ። ትልቅ ቁም ነገር ያለውን ነገር እንደምትማሩ አምናለሁ። ይህ ናቡከደነጾር የሚባለው ንጉሥ የህልሙን ፍቺ የሚፈልጉለትን ሰዎች ሲጠራ አንዳቸውም ፍቺውን ሊያሳዩት አልቻሉም። ለምን? ህልሙን ካለመ በኋላ ህልሙ ከሱ ርቋል፣ ወይም ደግሞ መልሶ ህልሙን ማስታወስ አልቻለም። ህልሙንም ፍቺውንም ነው የሚፈልገው ይሄ ሰውዬ። በጣም እንቆቅልሽ የሆነ ነገር ነው። አንድ ሰው ህልሙን ነግሯችሁ ፍቱልኝ ቢላችሁ ችግር የለውም። ነገር ግን ህልሙንም ንገሩኝ ፍቺውንም ንገሩኝ ሲል ይሄ እንደ እብደት ያለም ነገር ይመስላል። ነገር ግን ንጉሱ እጅግ በጣም አስጨናቂ ከመሆኑ የተነሳ ነገሩን ይፈልገዋል። ለዚህ ነው በቁጥር 12 በምዕራፍ 2 ቁጥር 12 ላይ ሲናገር ስለዚህም ንጉሱ ተበሳጨ፣ እጅግም ተቆጣ፣ የባቢሎንንም ጠቢባን ሁሉ ያጠፉ ዘንድ አዘዘ ይላል። ለምን? ህልሙንም ይፈልጋል፣ ፍቺውንም ይፈልጋል። ይሄ ሰውዬ ሊሰጡት አልቻሉም። ስለዚህ ሊያጠፋቸው ወስኗል። ለምን? በዛ በስልጣን ጊዜ ውስጥ በህይወቱ ውስጥ ከተፈጠሩ ኩነቶች ውስጥ አንዱ የህልሙን ፍቺ ወይም ደግሞ ይሄ በአልጋው ላይ ሆኖ ያየው ራእይ ነው። ይህ ራእይ እንዳልኳችሁ በጣም ቀላል የሆነ ራእይ አይደለም፣ normal ራእይ አይደለም። ከእግዚአብሔር ከራሱ ለዚህ ንጉስ የተገለጠ ስለሆነ እንግዲህ ይሄ ንጉስ ቃላተኞቹን በሚጠራቸው ጊዜ ቃላተኞቹ፣ ጠቢባኖቹ፣ አስማተኞቹ የሆነ ጥበብን በውስጣቸው አስበዋል። ምን አይነት ጥበብ ነው ያሰቡት ካላችሁ ንጉሱን ማታለል፣ ንጉሱን የማይሆን ህልም፣ የማይሆን ፍቺ ወይም ደግሞ የማይሆንን ነገር በመናገር ንጉሱ ጊዜው እንዲያልፍ ማድረግ። እንግዲህ ንጉስ ነውና መቼም ሁል ጊዜ ስለ ህልሙ ሲጨነቅ አይኖርም። ሁል ጊዜ ስለ ህልሙ ሲያስብ አይኖርም። በዛ ወቅት ላይ የተፈጠረ ወሳኝ ነገር ነው። ስለዚህ ንጉሱ ያቺ ህልም ያየባትን ጊዜ እንድታልፍ አይፈልግም። ለምን? ጊዜው ካለፈ ስለ ህልሙ መጨነቅ ያቆምና ስለ ሌላ ነገር መጨነቅ ይጀምራል። ህልሙና ፍቺው ደግሞ በጣም አስፈላጊ ነገር ነው። ታዲያ ይሄ ሰውዬ ሐሰተኞቹ አስማተኞች እንዳያታልሉት ህልሙንም ማምጣት አለባችሁ አላቸው። ለምን? ህልሙን ማምጣት ከቻሉ ፍቺውንም ማምጣት እንደሚችሉ በዚህ ማወቅ ስለሚችል። ስለዚህ ንጉሱ የአስማተኞቹ ጥበብ ምንድን ነው? ሐሰተኛን ፍቺ በመናገር የሱ ጊዜ እንዲያልፍ ማድረግ፣ ጊዜ እንዲቀየር ማድረግ፣ ጊዜ የህልሙን ነገር በሚያስብበት busy በሚሆንበት ጊዜ ውስጥ ያንን ነገር በሐሰት በመመለስ ያ ነገር ልክ ከጊዜው ሲያልፍ እነሱ ደግሞ ከዛ ጫና ነፃ መውጣት ነው የፈልጉት። ንጉሱ ግን ይሄንን የልባቸውን ሐሳብ ስላወቀ ህልሜንም ጭምር አምጡ አላቸው። ለምን? ህልምን ማምጣት እንደዚሁ እንደዋዛ ህልምን እንደመተርጎም ቀላል አይደለም። ስለዚህ ህልሜንም አምጡ ባላቸው ጊዜ በጣም በጣም ከፍተኛ የሆነ ጭንቀት ተጨነቁ። ነገር ግን ወሳኝ የሆነ ህልም በዛ ጊዜ በዛ ቅጽበትና በዛ ሰዓት ለንጉሱ በጣም ከፍተኛ የሆነ issue ነው። ስለዚህ በጊዜ ውስጥ ቅድም እንዳልኳችሁ የሚከናወኑ ኩነቶች ወይም ደግሞ issue ዎች አሉ። Issue ዎች ሁል ጊዜ በጊዜ ውስጥ ወቅታዊ ናቸው። በአንድ ጊዜ ውስጥ ወቅታዊ የሆነ ነገር ሁል ጊዜ ወቅታዊ ሲሆን አይኖርም። የሆነ ነገር ወቅታዊ የሚሆነው በሆነ ጊዜ ውስጥ ነው። ስለዚህ ዛሬ በማስተምረው ትምህርት ውስጥ አንዱ forward ማድረግላችሁ አንዱ ምሰነዝርላችሁ ሐሳብ በአንድ ጊዜ ውስጥ ወቅታዊ የሆነ ነገር ሁል ጊዜ ወቅታዊ ሲሆን አይኖርም። በጊዜ ውስጥ የሚፈጠር አንድ ወቅታዊ ነገር ለሆነች ጊዜ ያህል ነው ወቅታዊ ሆኖ የሚቆየው። ከዛ በኋላ ሁል ጊዜ ወቅታዊ ሆኖ አይቀጥልም። በመሆኑም ንጉሱ ወቅታዊ በሆነው በዛ ሁኔታ ላይ አፋጣኝ የሆነ ምላሽ ይፈልግ ነበረ። ይህንን አፋጣኝ ምላሽ ማግኘት ስላልቻለ እሱም ደግሞ ወቅታዊ የሆነ ፈጣን እርምጃ መውሰድ ነበረበት። ስለዚህ ይሄ ንጉስ ጊዜ እንዲያልፍ አልፈለገም። ህልሙ ሳይፈታ ጊዜው ማለፍ የለበትም። ጊዜው ካለፈ በዘላለም ውስጥ ያለውን የእግዚአብሔርን ሐሳብ የተገለጠለትን ህልምና ራእይ ያጣል። ስለዚህ ላየነው ህልም፣ ለተመለከትነው ራእይ የሚፈለገውን ጊዜያዊ ምላሽ ልንሰጥ ይገባል። ምክንያቱም የሆነ ጊዜ ባለፈ ቁጥር የሚያስከፍለው ዋጋ አለ። እግዚአብሔር በእኛ ውስጥ ሐሳብን ሲያመጣ፣ በእኛ ውስጥ ራእይን ሲያመጣ ፈጣን የሆነ ምላሽ ይፈልጋል። ወቅታዊ ለሆነው ለእግዚአብሔር ሐሳብ ወቅታዊ የሆነ መልስና ወቅታዊ የሆነ የእግዚአብሔር ጥበብ ያስፈልጋል። ስለዚህ ቅዱሳን አንድ የምሰነዝርላችሁ ሐሳብ በሆነ ወቅት እግዚአብሔር በሰጣችሁ ጊዜ በዛ ወቅት ውስጥ እግዚአብሔር ለሚያሳያችሁ ነገር ፈጣን ምላሽ ለመስጠት ዝግጁ ሁኑ። ምክንያቱም ያ ጊዜ አንድ ጊዜ ካለፈ መልሳችሁ ያንን ጊዜ ለማግኘት ሌላ ቆይታ ትጠብቃላችሁ። ሌላ ቆይታ ደግሞ ስትጠብቁ ዋጋ መክፈል አለ። ስለዚህ በውስጣችሁ ለሚመጣው ራእይ፣ እግዚአብሔር ለሚሰጣችሁ ሐሳብ response ለማድረግ ምላሽ ለመስጠት ፈጣኖች ሁኑ። ይሄ ንጉሥ አስቸኳይና ወቅታዊ ለሆነው ነገር ወቅታዊ የሆነ ምላሽ ማግኘት ስላለበት ወቅታዊ የሆነ እርምጃ ወሰደ። እነዚህ ጠቢባን መገደል አለባቸው አለ። ለምን? ለወቅታዊው ነገር መልስ ስላልሰጡ። ይሄ ወቅታዊ አዋጅ ስለወጣ ዳንኤልም ወደ ጸሎት ቤቱ ገብቶ የዚህን የራእይ እና የህልም ፍቺ ከእግዚአብሔር ዘንድ ተቀበለ። ንጉሱ ነገሩን ባያስቸኩለው ኖሮ እነ ዳንኤልም አይቸኩሉም ነበር። ለምን? እነ ዳንኤል ምንም አይሁዳውያን ምንም የእግዚአብሔር ሰዎች ቢሆኑ በናቡከደነጾር ጥላ ስር ያሉ ጠቢባን ስለሆኑ እነሱም ጭምር ይገደሉ ዘንድ ትእዛዝ ወጥቷል። በመሆኑም እነሱ ይገደሉ ዘንድ ስለታዘዘ ይህ አስቸኳይ ምላሽ ከእግዚአብሔር ሰው ከነቢዩ ከዳንኤል ተገኘ ማለት ነው። በመሆኑም የዚህ ራእይና ፍቺ ምላሹ ተገኝቷል ማለት ነው። ወይም ደግሞ ዳንኤል ለንጉሱ አስታውቆታል። ወቅታዊ ነው፣ ወቅታዊ ምላሽ ይፈልጋል። በመሆኑም ወቅታዊ የሆነ እርምጃ ንጉሱ በመውሰዱ የዚህ ራእይ ነገር ሳይዘገይ፣ ጊዜው ሳያልፍ፣ ወቅቱ ሳያልፍ ፍቺውን ተቀብሏል። ፍቺውን በመቀበሉ ደግሞ የእግዚአብሔር ሐሳብ ተገልጧል ማለት ነው። ለዚህ ነው በትንቢተ ዳንኤል ምዕራፍ 2 ከቁጥር 20 እስከ 22 ድረስ ዳንኤልም ተናገረ እንዲህም አለ፣ ጥበብና ኃይል ለእርሱ ነውና የእግዚአብሔር ስም ከዘላለም እስከ ዘላለም ይባረክ።
ጊዜያትንና ዘመናትን ይለውጣል። ነገስታትን ያፈልሳል፣ ነገስታትንም ያስነሳል። ጥበብን ለጠቢባን እውቀትንም ለአስተዋዮች ይሰጣል። የጠለቀውንና የተሰወረውን ይገልጣል። በጨለማ ያለውን ያውቃል፣ ብርሃንና ጨለማም ከእርሱ ጋር ናቸው ይላል። ስለዚህ ዳንኤል ሲያመሰግን ምን አለ? እግዚአብሔር ለጠቢባን ጥበብን ይሰጣል፣ ጊዜያትንና ዘመናትን ምን ያደርጋል? ይለውጣል። ዛሬ የማወራችሁ ሐሳብ ጊዜና ዘመንን ስለመለወጥ ነው፣ ወይም ደግሞ ጊዜንና ዘመንን የመለወጥ ስልጣን። ጊዜና ዘመን የሚለወጡ ናቸው። ጊዜና ዘመንን ደግሞ ለመለወጥ ስልጣን ያስፈልጋል። ማንም ሰው ከመሬት ተነስቶ ጊዜን መለወጥ አይችልም። ጊዜን የመለወጥ ስልጣን የባለስልጣኑ ነው። ስለዚህ እግዚአብሔር ዘመናትንና ጊዜያትን ይለውጣል። ነገስታትን ምን ያደርጋል? ያፈልሳል። ነገስታትን ያስነሳል። አያችሁ፣ ነገስታት በጊዜ ውስጥ ያሉ ናቸው። በጊዜ ውስጥ ያሉ አካላት ናቸው። መቼም እስከ ዘላለም ድረስ ንጉስ ሆኖ የሚቆይ ንጉስ እስካሁን ድረስ በሰው ዘንድ አላየንም። ሁሉም ጊዜ አለው። ሁሉም የተመደበለት ጊዜ አለው። ስለዚህ እግዚአብሔር ምን ያደርጋል? ንጉሱን ያስነሳዋል። በምን? ራሱ በወሰነው ጊዜ። ንጉሱን ደግሞ ያስወግደዋል። መቼ? ራሱ በወሰነው ጊዜ። ስለዚህ ነገስታት የንግስናን ጊዜ የሚሰጣቸው እግዚአብሔር ነው። ማስወገድና ጊዜውን መለወጥ ሲፈልግ ደግሞ ነገስታትን አንስቶ ጊዜያቸውን ይለውጣል። ስለዚህ ጊዜና ዘመን ተለዋጭ ነገሮች ናቸው፣ የሚለወጡ ነገሮች ናቸው። አስተውሉ። መጀመሪያ የጊዜን ትርጉም ለማብራራት ስሞክር ያልኩት ይሄ ነው። ጊዜ መጀመሪያና መጨረሻ አለው። ስለዚህ ጊዜዎች ነው የምንለው፣ ወይም ደግሞ በሆነ ረጅም የሆነ የቆይታ ሰዓት ውስጥ ብዙ ጊዜያቶች አሉ። ስለዚህ አንድ ጊዜ አለ፣ ያ ጊዜ ያልፋል፣ ሌላ ጊዜ ይመጣል። ያ ጊዜ አለ፣ ደግሞ ሌላ ጊዜ ይመጣል። በመሆኑ ጊዜያት ይለዋወጣሉ፣ ዘመናት ይለዋወጣሉ፣ ዓመታት ይለዋወጣሉ። ስለዚህ ጊዜያትና ዘመናትን የመለወጥ ስልጣን የባለስልጣኑ ነው። ያ ባለስልጣን ደግሞ የጌቶች ጌታ የነገስታት ንጉሥ የሆነው እግዚአብሔር ነው። በመሆኑም ሁለተኛ እንድትመለከቱ የምፈልገው ሐሳብ ጊዜያትና ዘመናት ይለወጣሉ። ሁልጊዜ ቋሚ ሆኖ የሚኖር ነገር የለም። ነገሮች ይለዋወጣሉ፣ ነገሮች ይቀያየራሉ። በጊዜ ውስጥ ያሉ የትኛቸውም ነገሮች ይለዋወጣሉ። ይህንን አገልግሎቴን የምትካፈሉ ቅዱሳን ራሳችሁ በሕይወታችሁ ውስጥ ከ10 ዓመት በፊት ከ5 ዓመት በፊት ዛሬ እንዳላችሁት አይደለም ያላችሁት። በሕይወታችሁ ውስጥ ለውጥ አለ። በዕድሜ ተለውጣችኋል፣ በቁመት ተለውጣችኋል፣ በትምህርት ደረጃ፣ በስራ ሁኔታ፣ በሕይወት ሁኔታ ተለውጣችኋል። ስለዚህ ጊዜያትና ዘመናት ምን ያደርጋሉ? ይለዋወጣሉ። ጊዜንና ዘመንን የመለወጥ ስልጣን ደግሞ የባለስልጣኑ ነው። ጊዜያትንና ዘመናትን ይለውጣል። እንግዲህ ሐሳቦቼን ቶሎ ቶሎ እያነሳው ልሂድ። ጊዜ እንዴት ይለወጣል? ወይም ደግሞ ጊዜ ለምን ይለወጣል? ጊዜ ተለዋጭ ነገር ነው። ዘመን ተለዋጭ ነገር ነው። ጊዜ ለምን ይለወጣል? ጊዜ እንዴት ይለወጣል የሚለውን ነገር ለማብራራት እሞክራለሁ። ጊዜ የመጀመሪያው ነገር የሚለወጠው ፍጻሜው ሲደርስ ነው። እንዳልኳችሁ ጊዜ መጀመሪያ አለው፣ ጊዜ መጨረሻ አለው። ጊዜ መጨረሻው ሲደርስ፣ ፍጻሜው ሲደርስ ጊዜ ይለወጣል። ስለዚህ ጊዜ expired አለው ማለት expired ያደርጋል። ጊዜ የሚጀምርበት ቦታ አለው፣ ደግሞ expired አድርጎ ለማለፍ ደግሞ የራሱ የሆነ መጨረሻ አለው ማለት ነው። ስለዚህ ጊዜ ቆይታ ነው። ጊዜ ልክ ፍጻሜው ሲደርስ ይለወጣል። ጊዜ መለወጡ ግዴታ ነው። ጊዜ መለወጥ አለበት። ጊዜ ፍጻሜው ሲደርስ ይለወጣል። አንዱ ጊዜ እንዴትና ለምን ይለወጣል ለሚለው ነገር መልሱ ጊዜ ፍጻሜው ሲደርስ ይለወጣል። Expired date ኡ የተወሰነለት የፍጻሜ ጊዜ ሲደርስ ጊዜ ይለወጣል። ወደ ሌላ መጽሐፍ ከመሄዴ በፊት እዚሁ ትንቢተ ዳንኤል ምዕራፍ 4 ላይ ንጉሥ ናቡከደነጾርን አሳያችኋለሁ። ንጉሥ ናቡከደነጾር እንግዲህ በአንድ ቦታ ላይ ስለ ራሱ በትምክህትና በጣም በትዕቢት በሚናገር ጊዜ እግዚአብሔር ከታላቁ የንግስና ዙፋኑ አውርዶ እንደ አውሬና እንደ እንስሳ ሳርን ሲበላና በጫካ ውስጥ ሲኖር እንዲያደርገው እንመለከታለን። ይህ ሰው የንግስና ጊዜ ነበረው። ዙፋኑ ላይ ቁጭ ብሎ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 4 ቁጥር 28 ላይ ይህ ሁሉ በንጉሥ በናቡከደነጾር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግስት በሰገነት ላይ ይመላለስ ነበር ይላል። የሆነ ጊዜ ላይ በሰገነቱ ላይ ይመላለስ ነበር። በባቢሎን በሚገዛው በጠቅላላ ግዛት ማዕከላዊ ወይም ደግሞ የሱ መቀመጫ በሆነችው በባቢሎን ላይ ባለው በቤተ መንግስቱ በሰገነት ላይ ይመላለስ ነበር። በሰገነቱ ላይ የሚመላለስበት ጊዜ ተከብሮ በልቶ ጠጥቶ የንግስናን ክብር አይቶ እየኖረ ያለበት ሰዓት ነው። እንደዚህ ያለ ንጉሱም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራዋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። በግርማዬ ለመንግስቴ ክብር የሰራዋት አለ። ለምን? በመንግስት ክብር ላይ ነው ያለው፣ በግርማ ላይ ነው ያለው። ነገር ግን እንደዚህ መናገር ባልነበረበት ሁኔታ ላይ እኔ በግርማዬ በክብሬ ያቆምኳት ባቢሎን አይደለችምን ብሎ ተናገረ። ይህ ሰው በሰገነት ላይ በቤተ መንግስቱ ውስጥ ላይ ነበረ። ነገር ግን ይህንን በተናገረ በጥቂት ሰዓታት ውስጥ ሌላ ጊዜ መጣበት። በዛው ቅጽበት ሌላ ጊዜ መጣበት። ምን አይነት ጊዜ ብትሉ እንደ አውሬ የሚሆንበት፣ ከሰው ተራ የሚወጣበት፣ ከእንስሳት ጎራ የሚቀላቀልበት፣ አካሉ ሁሉ እንደ አውሬ አካል የሚሆንበት፣ በሰማይ ጠል ሊረሰርስ በጫካና በዱር የሚኖርበት ጊዜ መጣበት። ተመልከቱ፣ ይህ ሰው በንግስና ነበረ። ነገር ግን እግዚአብሔር የውርደትን ዘመን አመጣበት፣ የውርደትን ጊዜ አመጣበት። እንደዚህም አለው፣ መኖሪያም ከምድር አራዊት ጋር ይሆናል፣ እንደ በሬም ሳር ትበላ ዘንድ ትገደዳለህ፣ 7 ዘመናት ያልፉብሃል አለው። አያችሁ፣ ያንን የንግስናውን ጊዜ ቀማውና 7 ዘመናት ደግሞ ሰጠው። እንደ አውሬ ሳር ሊበላ የሚገደድበት ሌላ 7 ዘመናት ሰጠው። አያችሁ፣ እግዚአብሔር ዘመንን ቀምቶ ሌላ ዘመን ይሰጣል ማለት ነው። ዘመናትን ይለውጣል። ይህ ሰው ወደ አውሬነት የሚቀየርበት ዘመን መጣ ማለት ነው። ለ7 ዘመን። አውሬ የሚሆነው ግን ሁል ጊዜ አይደለም። እስከ መቼ? 7 ዘመን። ያቺን ቃል ከተናገረበት 7 ዘመን እስከሚቆጠር ድረስ 7 ዘመናት ያልፉበት ዘንድ ተነገረበት። 7 ዘመናት። እንግዲህ ይህ ዘመን ደግሞ እንዳልኳችሁ መጀመሪያ እንዳለ ሁሉ ፍጻሜ አለው። እግዚአብሔር ገደብን አበጅቶለታል። በሕይወታችሁ ላይ የምን ምዕራፍ ላይ ነው ያላችሁት? የምን አይነት ጊዜ ላይ ነው ያላችሁት? ዛሬ በጌታ በኢየሱስ ስም የመከራ ጊዜያችሁ እንዲፈጸም እንደ እግዚአብሔር ሰው አውጃለሁ። በጌታ በኢየሱስ ስም የመከራ ጊዜ ይቁም። በጌታ በኢየሱስ ስም የጭንቀት ጊዜ ይቁም። በጌታ በኢየሱስ ስም የህመም ጊዜ ይቁም። በጌታ በኢየሱስ ስም የማጣት ጊዜ ይቁም። በጌታ በኢየሱስ ስም የችግርና የፍርሃት ዘመን ይቁም። እንግዲህ ይህንን ዘመን ሰጠው ማለት ነው ለንጉሥ ለናቡከደነጾር 7 ዘመን። ነገር ግን እግዚአብሔር ለፍጻሜው ደግሞ ጊዜን ቀጥሮ ነበረ። እንደዚህ ይላል ቁጥር 34 ላይ፣ ዘመኑ ከተፈጸመ በኋላ እኔ ናቡከደነጾር ዓይኔን ወደ ሰማይ አነሳው አለ። አያችሁ፣ የአውሬነት ዘመን ተፈጸመ ማለት ነው። የተቀጠረለት የተመደበለት የአውሬነት ጊዜ ተፈጸመ። ጊዜ ይፈጸማል። ዛሬ እንደ እግዚአብሔር ሰው በጌታ በኢየሱስ ስም በሕይወታችሁ ላይ አውጃለሁ። የትኛውም አይነት የስደት፣ የመንገላታት፣ የፍርሃት፣ የጭንቀት ጊዜ በጌታ በኢየሱስ ስም የቆመ ይሁን። በጌታ በኢየሱስ ስም አሁን ዓይኖቻችሁን ወደ ሰማይ የምታነሱበት የክብር የመሳካትና የመከናወን ዘመን ይምጣላችሁ። የእግዚአብሔርን ቃል የማንበብ፣ በእግዚአብሔር presence ውስጥ የመኖር፣ የእግዚአብሔርን ክብር የማየት ዘመን በጌታ በኢየሱስ ስም በሕይወታችሁ ላይ ይሁን። በጌታ በኢየሱስ ስም በሕይወታችሁ ላይ ይሁን። የመከናወን ወራት ከፊታችሁ አለ። የመሳካት ወራት ከፊታችሁ አለ። የታላቅነት ወራት ከፊታችሁ አለ። የክብርና የደስታ የሳቅ ወራት ከፊታችሁ አለ። በጌታ በኢየሱስ ስም የማፈር ዘመን በቃ። የማታፍሩበት ጊዜ መጣ። በጌታ በኢየሱስ ስም በአምላካችሁ በእግዚአብሔር የምትጎበኙበትና የምትታዩበት ዘመን በጌታ በኢየሱስ ክርስቶስ ስም በሕይወታችሁ ላይ ሲመጣ አያለሁኝ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይህንን ሐሳብ ያነሳውበት ዋናው ምክንያት ጊዜ የሚለወጠው ለምንድን ነው ወይም ደግሞ እንዴት ነው የሚለወጠው የሚለውን የመጀመሪያ ነጥብ ለማንሳት ነው። ፍጻሜው ሲደርስ፣ የተመደበለት ጊዜ ሲያበቃ ያን ጊዜ ጊዜ ያልቃል ማለት ነው። ጊዜ ይለወጣል። አንዱ ጊዜ ለሌላ ጊዜ ቦታውን ይለቃል፣ ቦታውን አሳልፎ ይሰጣል። ስለዚህ ሁለተኛው ጊዜ ለምን ይለወጣል፣ ጊዜ እንዴት ይለወጣል ለሚለው ነገር ሁለተኛው ለሌላ ጊዜ ቦታ መልቀቅ ስላለበት ነው። አያችሁ፣ ውርደት ሁል ጊዜ የለም። ውርደት ለክብር ቦታ መልቀቅ አለበት። ሐዘን ሁል ጊዜ የለም። ሐዘን ለደስታ ቦታውን መልቀቅ አለበት። ማዘን ሁል ጊዜ የለም። ለደስታ ቦታውን መልቀቅ መቻል አለበት። ማጣት ሁል ጊዜ የለም። ለማግኘት ቦታውን መልቀቅ መቻል አለበት። ድህነት ሁል ጊዜ የለም። ለማግኘት ቦታውን መልቀቅ መቻል አለበት። መታመም ሁል ጊዜ የለም። ለመፈወስ ቦታውን መልቀቅ መቻል አለበት። ስለዚህ ጊዜ የሚለወጥበት ሁለተኛው ምክንያት ለሌላ ጊዜ ደግሞ ቦታን መልቀቅ አለበት። ቦታን መልቀቅ ስላለበት ቦታውን ይለቃል ማለት ነው። አያችሁ፣ ስለዚህ ልንመካ አይገባንም፣ ወይም ደግሞ ልንታበይ አይገባንም። እግዚአብሔር ጊዜን ይለውጣል፣ ዘመንን ይለውጣል። አንሳት፣ አንታለል፣ በልባችን ጥበብ አንመካ። እንዲሁ ደግሞ ደስታ ደግሞ ለሐዘን ደግሞ ቦታውን ሊለቅ ይችላል። ማግኘት ደግሞ ለማጣት ቦታውን ሊለቅ ይችላል። መደሰት ደግሞ ለማዘን ቦታውን ሊለቅ ይችላል። መትረፍረፍ ደግሞ ለባዶነት ቦታውን ሊለቅ ይችላል። ስለዚህ በሆነው ነገር ልንመካ አይገባንም። ብናዝንም ብንደሰትም፣ ብናገኝም ብናጣም፣ ብንፈራም ብንደሰትም፣ ቢኖረንም ብናጣም ልንመካ አይገባንም። ጊዜ በእግዚአብሔር እጅ ነው ያለው። ያለን ነገር በእግዚአብሔር ታምነን እግዚአብሔርን ማመስገን ነው ያለብን። ምክንያቱም በጊዜ ላይ ስልጣን አለው። ጊዜን ይለውጣል። አንዱን ጊዜ ወስዶ ሌላኛውን ጊዜ ያመጣል። ስለዚህ በእግዚአብሔር ላይ ልንታመን ብቻ ነው የሚገባን። ጊዜ በፈጠራቸው ነገሮች ልንደገፍ አይገባንም። ለምን? በቅጽበት እግዚአብሔር ነገርን የመለወጥ አቅም አለው። በቅጽበት ሰውን ከክብር ወደ ውርደት፣ ከውርደት ደግሞ ወደ ክብር ማምጣት ይችላል። ስለዚህ ልንመካ የሚገባን የጊዜ ባለቤት በሆነው በእግዚአብሔር ነው። በሀብታችን ልንመካ አይገባንም። በደስታችን ልንመካ አይገባንም። በሆነልን ነገር በሆነብንም ነገር ልንመካ አይገባንም። አንድን የእግዚአብሔር ቃል ከዚሁ ጎን ለጎን አሳያችኋለሁ። ወደ ዘፍጥረት መጽሐፍ ልውሰዳችሁና በዘፍጥረት መጽሐፍ ምዕራፍ 41 ላይ ተመሳሳይ የህልም ታሪክ አለ። ፈርዖን የሚባል ንጉሥ ደግሞ ህልምን ተመልክቶ እሱም ደግሞ ፍቺውን ለማግኘት ተጨንቆ እያለ እግዚአብሔር በዮሴፍ በኩል ያለውን ዓላማ ያስታውቀዋል። በዚህ ክፍል ላይ ክፍሉን በዝርዝር ማብራራት አልችልም። ዘፍጥረት መጽሐፍ ምዕራፍ 41ን ገብታችሁ ማንበብ ትችላላችሁ። ታሪኩ በዝርዝር አለ፣ ግን ወሳኝ ወሳኝ የሆኑ ነገሮችን ላንሳ። በዚህ ክፍል ላይ እግዚአብሔር ህልምን ለፈርዖን ሲያሳየው የመጀመሪያ 7 የጥጋብ ዓመት፣ ቀጣይ ደግሞ 7 የረሃብ ዓመት አሳየው። ተመልከቱ ቅዱሳን፣ 7 ዓመት ሙሉ እህል ተትረፍርፎ ሲበላ ሲጠጣ ሲጠግብ የኖረ ህዝብ ከ7 ዓመት በኋላ ሌላ ታሪክ ውስጥ ይገባል። እህል እንደዛ ተትረፍርፎ እንዳልነበረ ከምድሪቱ ላይ አንዲት የእህል ፍሬ እስከሚታጣ ድረስ ምድሪቱ በድርቅ በረሃብ ትመታለች። አያችሁ፣ መትረፍረፍ በጣም አለ ማለት ረሃብ ወይም ደግሞ ችግር ላለመምጣቱ ማስተማመኛ ወይም ደግሞ ዋስትና አይደለም። ይልቁን በጥጋባችን በመትረፍረፋችን ጊዜ ላይ እግዚአብሔርን ልናመሰግን፣ ይልቁንም ደግሞ ለሚመጣው ጊዜ ደግሞ አሻግረን መመልከት አለብን። ጠቢብ እንደዛ ነው። የእግዚአብሔር ሰው መሆን ያለበት እንደዛ ነው። እጁ ላይ የገባ የሆነ ነገር ሳያሳስተው የሚመጣውን ዘመን ደግሞ አርቆ መመልከት መቻል አለበት። እንግዲህ 7 ዓመት ያ ህልም ታይቶ 7 ዓመት ሙሉ ከተትረፈረፉ፣ ከጠገቡ፣ ከበሉ፣ ከጠጡ በኋላ 7 ዓመት ረሃብ ሆነ። እንግዲህ ዮሴፍ የሚባለው ሰው ፈርዖንን ይህንን ህልም ፈቶ ጥበቡን ባይነግረው ኖሮ ይሄ ህዝብ ምን እንደሚሆን አስቡት። የበላና የጠጣ የተመቸው ህዝብ ረሃብና ችጋር ወዲያውኑ ሲመጣበት ምን አይነት ቀውስና ምን አይነት ምስቅልቅል እንደሚመጣ አስቡ። ነገር ግን እግዚአብሔር በዮሴፍ አማካኝነት ሐሳቡን ተናገረ። ስለዚህ በ7 ዓመት ጊዜ ላይ የነበራቸውን ነገር save እንዲያደርጉ ዮሴፍ የመከራቸውን ምክር ተግባራዊ በማድረጋቸው ከሚመጣው አስከፊ ጊዜ ዓለም ሁሉ ተርቦ ከእስራኤል እንኳን ወደ ግብፅ እህልን ፍለጋ ሰዎች እስከሚመጡ ጊዜ ድረስ ያ ነገር አስከፊ ነበረ። እንግዲህ ተመልከቱ እግዚአብሔር ዘመናትን በምን አይነት ተአምር እንደሚቀይራቸው፣ በምን አይነት ሁኔታ እንደሚቀይራቸው። አሁንም ደግሜ በአንክሮ የምናገረው ነገር ቅዱሳን ሆይ በጊዜ ውስጥ በሚከናወን ነገር ተመክተን፣ በጊዜ ውስጥ በሚሆን ነገር ታብየን ወይም ደግሞ ተንጠልጥለን አሻግረን የምናይበትን ዓይን ማጣት የለብንም። እግዚአብሔር ዘመንን ይለውጣል። እግዚአብሔር ዘመንን ይቀይራል። ዘመን ይለወጣል፣ ጊዜን ይለውጣል። ስልጣን በእጁ ነው። ስለዚህ በእግዚአብሔር ዘንድ ስልጣን አለ። ፈርዖን የግብፅ አገር ንጉሥ ነው። ብዙ ሰዎችን በስሩ ያስተዳድራል። ነገር ግን የረሃብ ዘመን እንዳይመጣ የማድረግ ስልጣን የለውም። የማድረግ ጥበብ አልነበረውም። በዮሴፍ በኩል ራሱ እግዚአብሔር ለሚመጣው ነገር ጥበብን ተናገረው፣ ጥበብን ሰጠው። በመሆኑም አንድ ጊዜ ሲመጣ የጊዜው ፍጻሜ በሚደርስ ጊዜ ሌላ ጊዜ ደግሞ መምጣቱ አይቀርም። ስለዚህ አንዱ ጊዜ የጥጋቡ ዘመን አልቆ ይጠፋል። ያን ጊዜ የረሃቡ ዘመን ይመጣ ዘንድ የጥጋቡ ዘመን ቦታውን ለቀቀ ማለት ነው። በመሆኑም ጥበብ በእኛ ዘንድ ልትሆን ያስፈልገናል። ጥበብን ልናውቅ ይገባናል። የጊዜን የማስተዋል፣ ጊዜን የማወቅ አቅማችን ከፍተኛ ሊሆን ይገባል። በመሆኑም አንዱ ጊዜ ለሌላው ጊዜ ቦታውን ይለቃል። ይሄ የህይወት እውነታ ነው። ይሄ የህይወት እንዲሁም ደግሞ መጽሐፍ ቅዱስ ላይ የተቀመጡ እውነታዎች ናቸው። እልፍ ምስክሮችን ላነሳ እችላለሁ። ነገር ግን ካለኝ ጊዜ አንጻር ነው እንጂ ብዙ አይነት ምስክሮች አሉ ከመጽሐፍ ቅዱስ ልንጠቅሳቸው የምንችለው። ኢየሱስ ክርስቶስ ራሱ በምድር ላይ በተመላለሰ ጊዜ ተአምራትን፣ ምልክትን፣ ፈውስን ካደረገ በኋላ የሚጨነቅበት፣ የሚሰቃይበት፣ የሚሰቀልበት፣ ሲመታ ዝም የሚልበት፣ ዘባቾቹ ሲሰድቡት ሲገርፉት ዝም የሚልበት ጊዜ ደግሞ መጣ። የሰማይና የምድር ጌታ ማድረግ የሚችል መፈጸም የሚችል ነገር ግን የሆነ ጊዜ አልፎ የመከራ ጊዜ በሚመጣበት ጊዜ ኢየሱስ የመከራውን ጊዜ በምን አለፈ? በትዕግስት ነው ያለፈው እንጂ እኔ እግዚአብሔር ልጅ ስለሆንኩ መከራ አያስፈልገኝም አላለም። ነገር ግን የመከራን ጊዜ ታገሰ። ለምን? አስቀድሞ ይነግራቸው ነበረ። የሰው ልጅ ይሰቀል ዘንድ ይገባዋል፣ የሰው ልጅ በሦስተኛው ቀን ይነሳ ዘንድ ይገባዋል ብሎ ይነግራቸው ነበር። በአንድ ቦታ እንደውም ጴጥሮስ ምን አለው? ይህንን እግዚአብሔር እንዳያደርግብህ ብሎ ለብቻ ወስዶ ገሰጸው ይላል። ኢየሱስ ግን ምን አለ? አንተ ሰይጣን ከኔ ሂድ፣ የእግዚአብሔርን ፈቃድ ሳይሆን የሰውን ፈቃድ ነው የምታወራልኝ አለው። ለምን? ከዛ በምድር ላይ ከተመላለሰበት ጊዜ በኋላ የመከራና የሞት ጊዜ ደግሞ እንዳለ ኢየሱስ ያውቃል። ስለዚህ አስቀድሞ ለትዕግስት ራሱን አዘጋጅቷል። ስለዚህ ኢየሱስ እንኳን እንደዚህ በጊዜ ተለዋዋጭነት በሚመጡ ነገሮች ውስጥ አልፏል። ኢየሱስ አንድ ጊዜ ሆሳና ብለው ሊያነግሱት ወጥተዋል። አንድ ጊዜ ደግሞ ይሰቀል ብለው ፈርደውበታል። ከዛ ደግሞ ሞት ደግሞ የያዘው ጊዜ ነበረ። ከዛ ደግሞ ሞትን አሸንፎ ደግሞ የተነሳበት ጊዜ ነበረ። ኢየሱስ በጊዜ መለዋወጥ ውስጥ በሚያልፉ ነገሮች ሳይሸነፍ፣ ነገር ግን ጊዜን አልፎ ነገሮችን ድል አድርጎ በአባቱ ቀኝ በዙፋኑ አለ። ስለዚህ ኢየሱስ እንኳን ለጊዜ የመለዋወጥ principle ተገዢ ነበረ። ስለዚህ ቅዱሳን የመከራ ጊዜ ሲመጣ እንታገስ፣ በእግዚአብሔር ቃል እንጽና፣ እንመን። ጊዜ ተለዋዋጭ ነው። እግዚአብሔር ደግሞ ያንን አስከፊና አስጨናቂ ጊዜ ይለውጠዋል። በመሆኑም እግዚአብሔር አምላክ አንዱ ጊዜ ለሌላው ጊዜ ቦታ መልቀቅ ስላለበት ጊዜያትን ይለውጣቸዋል። ጊዜ ለምን ይለወጣል? ለአንዱ ጊዜ ቦታውን ለመልቀቅ ሲል ይለወጣል። ለአንዱ ጊዜ ቦታ መልቀቅ ስላለበት ይለወጣል። ሶስተኛውና ወሳኙ ወይም ደግሞ አንኳር፣ በዚህ ሐሳብ ውስጥ ደግሞ አንኳር ብዬ ያነሳሁት ነገር ጊዜ ለምን ይለወጣል ካልን የእግዚአብሔር ክብር ይገለጥ ዘንድ ጊዜ ይለወጣል። ጊዜ የሚለወጠው አንዱ የእግዚአብሔር ክብር ይገለጥ ዘንድ ነው። እግዚአብሔር ክብሩን ከሚገልጥባቸው ወሳኝ የሆኑ ነገሮች አንዱ ጊዜን በመለወጥ ነው። ለሰው የመከራን ጊዜ ወደ ደስታ ጊዜ በሚለውጥ ጊዜ የእግዚአብሔርን ክብር ያ ሰው ይመለከታል ማለት ነው። የእግዚአብሔር ክብር ከሚገለጥበት አንዱ ነገርና ወሳኙ ነገር የጊዜ መለዋወጥ ነው። ጊዜ ሲለዋወጥ የእግዚአብሔር ክብር በዛ ውስጥ ይገለጣል። ለምን? ጊዜን የመለወጥ ስልጣን ያለው በዋነኛነት እግዚአብሔር አምላክ ነው። ስለዚህ ጊዜያትን መለወጥ ስለሚችል ክብሩን የሚወስደው ራሱ ነው ማለት ነው። በመሆኑም በምናልፍበት የህይወት ምዕራፍ፣ በምናልፍበት የህይወት ጎዳና ውስጥ የትኛውንም አይነት ሰብሮ ሁኔታ ሰብሮ እኛን ከዛ ውስጥ ሊያወጣ ለሚችል ለእግዚአብሔር ብቻ ነው ክብር መስጠት ያለብን። ምክንያቱም ካለንበት ሁኔታ፣ ካለንበት ችግር፣ ከጭንቀት፣ ከእንቆቅልሽ፣ ከማጣት፣ ከሚያስፈራ ነገር ሊያድን የሚችለው የጊዜው ባለቤት ራሱ ብቻ ስለሆነ ነው። እንግዲህ ዮሴፍ ህልሙን ከተረጎመለት በኋላ ፈርዖን ለዮሴፍ ያለው እንደዚህ ነው። እንደ አንተ ያለ ብልህ አዋቂ ሰው የለም። እግዚአብሔር ይህን ሁሉ ገልጦልሃልና አንተ በቤቴ ላይ ተሾም፣ ሕዝቤም ሁሉ ለቃልህ ይታዘዝ ዘንድ እኔ በዙፋኔ ብቻ ከአንተ እበልጣለሁ አለው። አያችሁ፣ ዮሴፍ በእስር ቤት ነበረ ከጥቂት ሳምንታት በፊት። ይህንን ህልም ከተናገረ በኋላ ግን፣ ፍቺውን ከተናገረ በኋላ የእግዚአብሔር ክብር ዮሴፍን አግኝቶት position ኑ ተለወጠ። እስር ቤት የነበረው ሰውዬ ከፈርዖን ጋር ወደሚተካከል ዙፋን መምጣት ቻለ ማለት ነው። በመሆኑም አያችሁ፣ ይሄ ሰው እግዚአብሔር ለአንተ ይህንን ነገር ገልጦልሃል፣ ከአንተ የተሻለ ማንንም ሰው ላገኝ አልችልም ብሎ በሕዝቡ ሁሉ ላይ አለቃ አድርጎ ሾመው። ስለዚህ አያችሁ፣ እግዚአብሔር በጠራው በእግዚአብሔር ሰው ላይ ክብሩን የሚገልጠው ጊዜን የመለወጥ ስልጣኑን በመጠቀም ነው ማለት ነው። በመሆኑም ዮሴፍ በዘመኑ ውስጥ ይህንን የእግዚአብሔርን ሐሳብ የጊዜን ሐሳብ አውቆ ግብፅን በማትረፉ ምክንያት ዮሴፍ ለግብፃውያን ትልቅ ባለውለታ ነበረ በዘመኑ። በመሆኑም የእግዚአብሔር ክብር አያችሁ ተገለጠ። የእግዚአብሔር ጥበብ፣ የእግዚአብሔር ዕውቀት ተገለጠ ማለት ነው። እንደዚህም ብሎታል ፈርዖን፣ በውኑ የእግዚአብሔር መንፈስ ያለበትን እንደዚህ ያለ ሰው እናገኛለንን? አያችሁ፣ የእግዚአብሔር መንፈስ ያለበት አለ ፈርዖን። የእግዚአብሔር መንፈስ ያለበት እንደዚህ አይነት ሰው አለን ብሎ ከሰው ሁሉ ይልቅ በዛ ሰው ላይ የእግዚአብሔር መንፈስ የእግዚአብሔር ክብር እንዳለ እውቅና ሰጠ። አያችሁ፣ እግዚአብሔር ጊዜን የመለዋወጥ ስልጣኑን የሚጠቀመው አንዱ የራሱን ክብር ለአሕዛብም ለሰውየውም ለራሱ መግለጥ ሲፈልግ ነው። ስለዚህ በየትኛውም ጊዜ ውስጥ ያላችሁ ሰዎች በክብርም በውርደትም በማግኘትም በማጣትም በመፍራትም በመደሰትም በሐዘንም በሳቅ ውስጥ ያላችሁ የእግዚአብሔር ሰዎች እንደ እግዚአብሔር ሰው በሕይወታችሁ ላይ ይህንን ነገር እመለከታለሁ። በጌታ በኢየሱስ ስም በሕይወታችሁ ላይ የእግዚአብሔር ክብር ሲገለጥ እመለከታለሁ። በሕይወታችሁ ላይ ታይቶ የማይታወቅ አሕዛብ ሁሉ የሚመሰክሩት የእግዚአብሔር ክብር በላያችሁ ላይ ሲገለጥ እመለከታለሁ። የእግዚአብሔርን ክብር ስታዩ እመለከታለሁ። የእግዚአብሔርን ማዳንና ኃይል ክብሩንና ጉልበቱንም ስትመለከቱ እመለከታለሁ። እንደ እግዚአብሔር ሰው በኢየሱስ ስም በሕይወታችሁ ላይ የእግዚአብሔርን ክብር ትመለከታላችሁ ብዬ እናገራለሁ። እንግዲህ የመጨረሻ ጥቅስ ጠቅሼ አገልግሎቴን አጠናቅቃለሁ። እንግዲህ እግዚአብሔር ጊዜያትን ሲለውጥ ጊዜያትን ሲቀይር የራሱን ክብር ለመግለጥ ፈልጎ ነው። ጊዜያት የሚለወጡትና ጊዜያት የሚቀየሩት የእግዚአብሔር ክብር ይገለጥ ዘንድ ነው። አያችሁ፣ ንጉሥ ነኝ ብሎ በንግስናው የታበየ ሰው እግዚአብሔር ምን ያደርገዋል? ከዙፋኑ ሲያስወግደው፣ አያችሁ፣ የዛ ሰው ትዕቢት እዛ ቦታ ላይ እንዳላስቀመጠው ሰዎች ይመለከታሉ። ራሱም ሰውየው ይረዳል። አምላክ ነኝ ያለ ንጉሥ ሰው መሆኑን ይረዳል። እኔ የበላይ ነኝ ያለ ሰው የበታች መሆኑን ይረዳል። በመሆኑም እግዚአብሔር የራሱን ክብር፣ ሉዓላዊነቱን፣ አምላካዊ ስልጣኑንና ብቸኛ ጌትነቱን ያሳይ ዘንድ ጊዜያትን ይለዋውጣል። እንግዲህ በመጨረሻ ናቡከደነጾር ከአውሬነት ወደ ልቡ በሚመለስ ጊዜ የተናገረውን ነገር ተናግሬ የዛሬውን አገልግሎቴን አጠናቅቃለሁ። በትንቢተ ዳንኤል ምዕራፍ 4 ከቁጥር 34 ጀምሮ እንደዚህ ብሎ ንጉሥ ናቡከደነጾር ይናገራል። አእምሮዬም ተመለሰልኝ፣ ልዑሉንም ባረኩ፣ ለዘላለም የሚኖረውን አመሰገንኩ፣ አከበርኩትም። ግዛቱ የዘላለም ግዛት ነውና መንግስቱም ለልጅ ልጅ ነውና፣ በምድርም የሚኖሩ ሁሉ እንደ ምናምን ይቆጠራሉ። በሰማይም ሰራዊት በምድርም ላይ በሚኖሩ መካከል እንደ ፈቃዱ ያደርጋል፣ እጁንም የሚከለክላት የለም፣ ምን ታደርጋለህ የሚለው የለም የሚልን ቃል ተናገረ። በምዕራፍ 4 ከቁጥር 34 ጀምሮ ወደ አእምሮ ተመለሰ። የአውሬነት ጊዜው ተጠናቀቀ። እንደ በሬ ሳር የሚበላበት እንደ አውሬ በዱር የሚኖርበት ጊዜው በተጠናቀቀ ጊዜ ምን አለ? ዓይኖቼን ወደ ሰማይ አነሳው፣ ልዑሉንም ባረኩ፣ ለዘላለም የሚኖረውንም ምን አደረግኩ? አመሰገንኩ። ግዛቱ የዘላለም ግዛት ነው። እጁን ምን ታደርጋለህ የሚላት የለም። በምድር የሚኖሩ ሁሉ እንደ ምናምን ይቆጠራሉ አለ። ስለዚህ ታላቁን የእግዚአብሔርን ክብር በሕይወታችሁ ላይ ትመለከታላችሁ። በየትኛውም አይነት የሕይወት ጎዳና ልታልፉ ትችላላችሁ። በየትኛውም አይነት የሕይወት ነገር ልታልፉ ትችላላችሁ። ነገር ግን እግዚአብሔር ክብሩን ይገልጥላችኋል። እግዚአብሔር ክብሩን ያሳያችኋል። እግዚአብሔር ከፍተኛ መሆኑን፣ ሉዓላዊ መሆኑን፣ ሕያው አምላክ መሆኑን፣ ጌትነቱንና የዘላለም ግዛት እንዳለው እንዲሁም በምድር ላይ ያለ የትኛውም ነገር ምናምን እንደሆነ ትረዳላችሁ። በምድር ላይ የገዘፈ በሕይወታችሁ በኑሯችሁ ውስጥ የገዘፈ የያዛችሁ ትልቅ ነኝ ያለ እኔ ነኝ ያለ የትኛውም ነገር ትንሽ ሲሆን ትመለከታላችሁ። ዛሬ ያስጨነቃችሁ በኢየሱስ ስም ከእግዚአብሔር ክብር የተነሳ ከዚህ በኋላ አያስጨንቃችሁ። ዛሬ ሸብቦ የያዛችሁ፣ ዛሬ እጁን በላዩ አድርጎ ያስጨነቃችሁ የትኛውም ነገር በጌታ በኢየሱስ ስም ከዚህች ደቂቃ ጀምሮ በሕይወታችሁ ከምታዩት የእግዚአብሔር ክብር የተነሳ እንደ ምናምን ይሆናል። በፊታችሁ እንደ ትንሽ ነገር ይሆናል። ከሚገለጠው ከታላቁ የእግዚአብሔር ክብር የተነሳ በሕይወታችሁ ላይ ምድራዊ የሆነ ከብዶ ያለ የጋረደ የትኛውም መጋረጃ ሲቃጠልና ተራ ሲሆን እመለከታለሁ። በጌታ በኢየሱስ ስም ይህ የእግዚአብሔር ክብር በሕይወታችሁ ላይ ተፈጸመ። በጌታ በኢየሱስ ስም የእግዚአብሔር ክብር በሕይወታችሁ ላይ ተፈጸመ። እግዚአብሔር አምላክ አብዝቶ ይባርካችሁ። እግዚአብሔር አምላክ የሰማችሁትን ቃል በሕይወታችሁ ለመኖር የሚያስፈልገውን ጸጋ አብዝቶ ይስጣችሁ። እግዚአብሔር አምላክ በምታልፉበት በየትኛውም የሕይወት ጎዳና ውስጥ ከእናንተ ጋር መሆኑን አብሮነቱን ያሳያችሁ። በጌታ በኢየሱስ ስም መከናወን ይሆንላችኋል። በጌታ በኢየሱስ ስም በከበባችሁ በየትኛውም ነገር የምትጠፉ ሳይሆኑ የምታድጉና የምትበዙ ትሆናላችሁ። የያዛችሁ የትኛውም ነገር አይገላችሁም፣ አያጠፋችሁም። ይልቁንም የእግዚአብሔርን ክብር ለመናገር ምክንያት ይሆናችኋል። የእግዚአብሔርን ማዳን ለመናገር ምክንያት ይሆናችኋል።
በዚህ ቃል ትምህርት የሆነላችሁ ቅዱሳን inbox ልታደርጉ ትችላላችሁ። ይህንን ቃል፣ ይህንን ትንቢታዊ አዋጅ በሕይወታችሁ ላይ ሰምታችሁ የተከናወነ ተአምር፣ የተከናወነ ምልክትና ድንቅ፣ የተማራችሁት የእግዚአብሔር መልእክት አስደናቂነት ካለ እንድታካፍሉኝ በጣም አበረታታችኋለሁ። ይህንን channel follow አድርጉ፣ ለብዙዎች share አድርጉ። ይህንን መልእክት ብዙዎች ጋር እንዲደርስ አድርጉ። ይህንን ስለምታደርጉ በግሌ በራሴም እጅግ አድርጌ አመሰግናለሁ። እንዲሁም እግዚአብሔር አምላክ በኢየሱስ ስም ይባርካችሁ ለማለት እፈልጋለሁ። ጌታ ቢፈቅድና ብኖር በቀጣይነት በቲክቶክ ቻናል አገለግላችኋለሁ። Live እየገባው እንደዚህ የእግዚአብሔርን መልእክት ወደ እናንተ አደርሳለሁ። በዩቲዩብ channel ም Kingdom of God TV ኢትዮጵያ የሚል የዩቲዩብ ቻናል አለኝ። እዚያ ላይ በርካታ የሆኑ መልእክቶችን አስቀምጫለሁ። እነዛን መልእክቶችም በመከታተል መባረክ ትችላላችሁ። አብራችሁኝ ስለነበራችሁ፣ comment በማድረግ አብራችሁ ስለነበራችሁ፣ ስለተከታተላችሁኝ፣ ቻናሉን ላይ stay ስላደረጋችሁ፣ ቆይታ ስላደረጋችሁ እጅግ አድርጌ አመሰግናችኋለሁ። ለቀጣይ ለመገናኘት እግዚአብሔር አምላክ በሰላምና በቸርነቱ ይጠብቀን። እወዳችኋለሁ፣ አከብራችኋለሁ። ተባረኩ። መልካም ምሽት ይሁንላችሁ።